ሆይ ቶሎና።
አርዕስ የምትጽፉ ሰዎች ካላችሁ የእድገት እንቅፋቶች በሉና ጻፉ። እኛ ሰዎች ስንባል እድገት እንፈልጋለን። በክርስትና ሕይወት የተከለከለ ነገር ቢኖር አለማደግ ነው። መወለዳችሁ እንደማትጠራጠሩት ሁሉ ማደጋችሁን መጠራጠር የለባችሁም። በእድል ግን ማደግ ከመፈለግ ሕይወት መውጣት አለባችሁ። የጀመርናት የትኛውም ትንሽ ነገር ማደግ አለባት። አንድ ነገር በሕይወት ለመኖሩ ማስረገጫው ማደግ መቻሉ ነው። ማደግ የማይችል፣ ማደግ ያልጀመረ ነገር፣ አንድ ነገር ማደግ ካቆመ መሞት ነው የሚጀምረው። በማደግና ባለማደግ መካከል መሆን አይቻልም። የትኛውም ሕይወት በማደግና ባለማደግ መካከል መሆን አይችልም። ማደግ ካቆመ አንድ ነገር አውቶማቲካሊ የሚጀምረው መሞት ነው። ላለመሞት ያላችሁ አማራጭ ለማደግ መጨከን ነው። መሞት የምትጀምሩት ማደግ ስታቆሙ ነው። ማደግ ያቆማችሁ ዕለት የምትጀምሩት አለማደግ ሳይሆን መሞት ነው የምትጀምሩት። በእርግጠኝነት በተለያየ የህይወት አቅጣጫዎች ማደግ የማይፈልግ ሰው አለ ብዬ አላምንም። በፋይናንስ ማደግ እንፈልጋለን። በአገልግሎት ማደግ እንፈልጋለን። በሁሉም አቅጣጫ ማደግ እንፈልጋለን። በትምህርታችን፣ በቢዝነሳችን፣ በሁሉም አቅጣጫ ትልቅ ደረጃ መድረስ፣ ህልማችንን አሳክተን ማየት፣ ያሰብነውና ያቀድነው ቦታ ላይ መምጣት እንፈልጋለን። ሰው በህይወቱ ትንሽነትን አይፈልግም። ሰው በህይወቱ ዝቅተኝነትን አይፈልግም። በሁሉም አቅጣጫ ውጤት ጋር መምጣት፣ እድገት ጋር መምጣት ይፈልጋል። በተለይ በተለይ ልጆች ሆነን ሳለ፣ ገና ትምህርት ቤት ሳለን፣ ህፃናት ሳለን ወላጆቻችን በቤት፣ አስተማሪዎቻችን በትምህርት ቤት የሚጠይቁን ጥያቄ ቢኖር ምን መሆን ትፈልጋለህ የሚል ጥያቄ ነው። ይሄ ምን መሆን ትፈልጋለህ የሚለው ጥያቄ እኛ ራሳችንን ሳንጠይቅ ወላጆቻችን ከኛ ቀድመው፣ አስተማሪዎቻችን ከኛ ቀድመው በእኛ ውስጥ መሆን የምንፈልገው አንዳች ነገር እንዳለና መሆን እንደምንችል የሚያመላክት ጥያቄ ነው የሚጠይቁን። ምን መሆን ትፈልጋለህ ተብለህ ስትጠየቅ፣ ተብለሽ ስትጠየቂ፣ ይሄ ጥያቄ ያኔ ገና ልጆች ሆነን ሳለ የነገረን አንድ ነገር አለ። ራሳችንን መጠየቅ ባንችልም፣ በዛን ወቅት ወደፊት መተለም ባንችልም፣ ከኛ በእድሜና በ experience የቀደሙ ሰዎች ግን ሰው ወደ ምድር ሲመጣ ባዶውን ስላልመጣ፣ እንኳን አይደለም ሰው ብርጭቆ እንኳን ባዶ ስላልሆነ፣ ውስጡ አየር ስላለው፣ ምን መሆን ትፈልጋለህ ብሎ ሲጠይቃችሁ ሰው እናንተ ውስጥ አላወቃችሁትም እንጂ፣ አልጠየቃችሁም እንጂ መሆን የምትፈልጉት ጉዳይ አለ። ያን የምትፈልጉትንም ጉዳይ መሆን የምትችሉበት አቅም፣ ሁለቱም ፍላጎቱም አቅሙም አለ ብሎ የሚናገር መልስ የሚሰጥ ጥያቄ ነው። የሚጥል ጥያቄ አይደለም። በልጅነታችን የተጠየቅነው ምን መሆን ትፈልጋለህ ሲል፣ ኢትዮጵያ ጂኦግራፊ አስተማሪ ሲጠይቀን ምስራቅ አፍሪካ ነች፣ ምዕራብ አፍሪካ ነች፣ ሰሜን አፍሪካ ነች፣ ደቡብ አፍሪካ ነች ብሎ ሲጠይቅህ ሊጥልህ ነው። እውነት ወይም ሐሰት በሉ ብሎ አንድ ጥያቄ አስተማሪያችሁ ሲጠይቃችሁ የሚጠይቃችሁ ሊጥላችሁ ነው የሚጠይቃችሁ። ይሄኛው ጥያቄ ግን እናንተን ለመጣል የተጠየቀ ጥያቄ አይደለም። እናንተን naturally ውስጣችሁ potential እንዳለ ለማሳየት፣ ያንንም ደግሞ potential ልትጠቀሙ የምትችሉበት ፍላጎት እናንተ ጋር እንዳለ የሚናገር ጥያቄ ነው። ምን መሆን ትፈልጋለህ የሚለው ጥያቄ የባለራዕይነትን ልብ በውስጣችሁ የሚከፍት፣ ብሩህ ምልከታን የሚጭር፣ መተንበይን የሚያለማምድ፣ ስለ ነጋችሁ እንድትተነብዩ እድል የሚሰጥ፣ ነጋችሁ ምን መምሰል እንዳለበት የሚናገር በውስጡ ትልቅ አቅም ያለው ጥያቄ ነው። ለዚህ ጥያቄ የሰጣችሁት መልስ ምን እንደሆነ ባላቅም፣ አንዳንዶቻችን ወይም አንዳንድ ሰዎች በልጅነታቸው አይሮፕላን አብራሪ መሆን ፈልገው አሁን ሎተሪ አዟሪ የሆኑ አሉ።
በአይሮፕላን የማብረር ፍላጎትና በሎተሪ ማዞር መካከል ያለው ክፍተት ልዩነት ምንድን ነው? ለምንድን ነው በልጅነታችን የፈለግነውን የተመኘነውን መሆን ያሰብነውን ነገር አሁን መሆን ያልቻልነው? ችላችሁ ከሆነ እሰየው፣ ደርሳችሁበት ከሆነ ጥሩ። ነገር ግን ብዙ ሰው በህይወቱ ከሚጠይቀኝ ጥያቄ አንዱ በትምህርቱ፣ በአገልግሎቱ፣ በቢዝነሱ፣ በተለያየ አቅጣጫ አንድ አይነት የሆነ ህይወት እንዳሰለቸው፣ አንድ አይነት የሆነ ህይወት እንዳስጠላው፣ ድካሙ ብዙ እድገቱ ትንሽ፣ ልፋቱ ብዙ ውጤቱ ትንሽ እንደሆነ ነው በብዛት የሚናገረው። ባላደገች ዓለም ያደገም ህይወት ብዙ አይጠበቅም። ነገር ግን ይህንን የሀገሪቷን context አልፈን፣ የሀገሪቷን ሁኔታ አልፈን፣ የሀገሪቷን ተጨባጭ ነገር አልፈን ወደ ህልማችን በውስጣችን በልጅነታችን ወደ ጸነስነው ነገር እንዴት ነው መምጣት የምንችለው? በውስጣችን ከፍተኛ የሆነ መሻት አለ፣ ምኞት አለ። በመሰረቱ ከእድገት አንጻር ምኞታችሁን ማወቅ አለባችሁ። እናንተ ጋር ያለ ምኞት እውነተኛ ምኞት ይሁን አይሁን ማወቅ የምትችሉት ምኞት እውነተኛ መሆኑ የሚታወቀው፣ ምኞት ቅዠት አለመሆኑ የሚታወቀው ምኞት ወደ ብርቱ መፈለግ እናንተን መውሰድ ሲችል ብቻ ነው። ብርቱ መፈለግ የማያመጣ ምኞት የአልጋ ላይ ቅዠት ነው። ብርቱ መፈለግ ደግሞ ወደ ትጋት ያመጣል። በምኞትና በመሆን መካከል ያለው ኪሎ ሜትር ትጋት ነው የሚባለው። ተመኝታችሁ ስታበቁ ከተቀመጣችሁበት ወንበር ካላስነሳችሁ፣ ከተኛችሁበት አልጋ ካላወረዳችሁ፣ የነፃውን እጃችሁን አፈር ካላስነካው፣ ከምቾታችሁ ዞን ካላወጣችሁ፣ ያ ውስጣችሁ ፍላጎት ያ ምኞት እውነተኛ ምኞት አይደለም፣ ቅዠት ነበር ማለት ነው። እውነተኛ ምኞት ያላቸው ሰዎች ከተመኙ በኋላ ወደ ብርቱ መፈለግና ወደ ትጋት ነው ህይወታቸውን የሚመራው። ከምኞት ውስጥ ትጋትን የሚወልድ ወይም ትጋትን የሚፈጥር energy ማግኘት ትችላላችሁ። ብዙ ሰው አገልጋይ መሆን ይመኛል፣ ፓስተር መሆን ይመኛል፣ ወይም ደግሞ ኢንጂነር ወይም ዶክተር ወይም የሆነ ነገር መሆን ይመኛል። ለምሳሌ አንዳንድ ልጆች መሐንዲስ መሆን ይመኛሉ፣ ወይም ዶክተር መሆን ይመኛሉ። በመመኘት ግን አይመጣም። ያ ትክክለኛ ምኞት አንተን እግርህን ቀዝቃዛ ውሃ ውስጥ እንድትጨምር ካላደረገ፣ እንቅልፍህን ካላሳጣ፣ ከዲኤስቲቪ ቤት እግርህን ካልሰበሰበ እሱ እንድ ቁጭ ብሎ ምኞት እሱ ቅዠት ነው። ዝም ብሎ father የሆነ ነገር ቢያደርግልኝ የሚል ዝም ብሎ ቅዠት። አቤት ምን ቢያደርግለት? የሆነ ነገር ቢያደርግለት፣ ምን ቢያደርግለት? የሆነ ነገር ቢያደርግለት። እንደውም እኔ ሳስበው father የሆነ ነገር ቢያደርግልኝ ብሎ ያሰበው ሰውዬ እንዲህ ቢደረግለትስ ምን አለበት? ይሄ አሁን እዚህ ቤተ መንግስት የመጣው አንበሳ የለም ጥቁሩ አንበሳ፣ ለምን እሱን ከፍተው አይሰጡት ብሎ እዚህ የሆነ ነገር ነው ያለው። ምን ነገር እንደሆነ ራሱ ስለማያውቅ የሆነ ነገር ቢሆንለት። እሺ እኔ አሁን እሱ ውስጥ አልሄድም። እውነተኛ ምኞት እውነተኛ ምኞት መሆኑ የሚታወቀው ብርቱ መሻት በደቂቃ፣ በሰዓታት፣ በቀን፣ በሳምንት፣ በወርና በዓመታት የማይለወጥ ብርቱ መሻት እናንተ ውስጥ ማስመር ከቻለ እውነተኛ ምኞት ነው። እሱ ምኞት ምኞት ብቻ ሆኖ አይደለም የሚቀረው፣ አካል ይዞ ምድር ላይ ህይወት ሰርቶ ሲንቀሳቀስ ታዩታላችሁ። ደቂቃዎች ሲቆጥሩ፣ ሰዓት ሲቆጥር፣ ቀናት ሲመሹና ሲነጉ፣ ሳምንት መጥቶ ሳምንት ሲተካ፣ ወር በወር እየተሻረ ዓመት ሰዓት ሲቆጠሩ፣ በእነዚህ ውስጥ የሚመጣውና የሚሄደው ነገር እናንተ ውስጥ ያለውን ብርቱ መሻት በደማቅ እስክሪብቶ ካደመቀው ወይም ኮምፒውተር ላይ ስትጽፉ bold ማድረግ ከቻለ እሱ እውነተኛ ምኞት ነው። ያ ምኞት መሻት ፈጥሯል። ያ መሻት ትጋትን ይወልዳል። ያ ትጋት አካል ያለው ነገር መፍጠር ይችላል። ብዙዎቻችን እንመኛለን፣ እንፈልጋለን ማደግ። ከዚህ የተነሳ እናጸልያለን። ምን እናደርጋለን? እናጸልያለን፣ እናጸልያለን፣ እንፈልጋለን። በመሰረቱ አንድ ነገር እንደዚህ ብላችሁ ጻፉ። መፈለግ በሉ። አሁን አንድ ነገር መፈለግ ራሱ ቦታ ይፈልጋል። መፈለግ ራሱ ቦታ ይፈልጋል። መፈለግ ራሱ ቦታ ይፈልጋል።
ነዳጅ ልናወጣ ነው ብለህ ይሄ ቢጫውን ኮፍያ ገዝተህ መቆፈሪያውን ይዘህ ሰሜን ተራራ ላይ ሄደህ መቆፈር ትችላለህ። ቆፍረህ ቆፍረህ ስታበቃ የአካባቢ ጥበቃ ባለስልጣን ይዞ ይዞ ለፍርድ ያቀርባል። ፍጥረታዊው ዓለም እንኳን ነገር የት እንደሚፈለግ መጀመሪያ አስልቶ ነው የሚፈልገው። ኦጋዴን ሄደው የሚፈልጉት ሰዎቹ፣ ጥላ በሌለበት ቦታ ሄደው የሚፈልጉት ሰዎቹ፣ ምቾት በሌለበት ቦታ ሄደው የሚፈልጉ፣ ከፍተኛ ሙቀት ያለበት ቦታ ሄደው የሚፈልጉት፣ ፍለጋ የሚገኘው ፍለጋ በመጀመሪያ ከአንተ comfort ጋር አይጫወትም። ፍለጋችሁ ከእናንተ ምቾት ጋር agreement የለውም። ፍለጋችሁ እናንተ የምትፈልጉት ጉዳይ በመለኮታዊ ቀጠሮ የተቀመጠበት ቦታ፣ የታዘዘበት ቦታ፣ order የተደረገበት ቦታ ይገኛል እንጂ እናንተ ወደምትፈልጉት ቦታ ሽርሽር አይመጣም። ምን ነው? ምንም። ስለዚህ ፍለጋ ራሱ ቦታ ይፈልጋል። ዝም ብለህ ወጥተህ መፈለግ የለብህም። አይመስልህም ወይ? የሚገርማችሁ ነገር ልንገራችሁ። አካል የሚይዘው ፍላጎታችሁ ምን እንደሆነ ልንገራችሁ። መፈለግ ከጊዜ ሁሉ ያልፋል። ከጊዜ ሁሉ ያልፋል። ጊዜ የማይገድበው መሻት ነው። ጻፉ። አካል የሚያመጣ መፈለግ ጊዜ የማይገድበው መሻት ነው። አንድ ነገር መፈለግ ጀምረህ እየፈለግክ አንድ ዓመት ፈልገህ ስላላገኘኸው እሱን ትተህ ሌላ ነገር ከፈለግክ ሁለቱንም ነገር አታገኝም። መፈለግ ጊዜ የማይገድበው ብርቱ መሻት ነው። በሰዓት፣ በደቂቃ፣ በወር፣ በዓመታት strong የሆነ demand ውስጣችሁ የሚውላችሁ ይሄ ምንድነው ብግን የምትሉበት እውነት ማምጣት እስከሚችል ድረስ ከፍለጋችሁ ጋር አትነካኩም። ነገራችሁ የምትፈልጉት ነገር ጋር የምትመጡበትን energy እስክታወጡ ድረስ መፈለግ ከጊዜ ገደብ ያለፈ ነው። ለዚህ ነው አንዳንድ ሰዎች አሁን አንድ ዓመት ኮስሞቲክስ ቤት ይፈልጋሉ። ከዛ የሚቀጥለው ዓመት ቡቲክ ይፈልጋሉ። የሚቀጥለው ዓመት ፈርኒቸር ይፈልጋሉ። የሚቀጥለው ዓመት ኤክስፖርት ይፈልጋሉ። የሚቀጥለው ዓመት በየዓመቱ አዲስ ነገር ነው የሚፈልጉት። አንድም ነገር ሳይዙ ጡረታ ይወጣሉ። መፈለግ ከጊዜ በላይ ነው። በልጅነታችሁ እየፈለጋችሁ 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 ያላችሁ ሰዎች እውነቴን ነው የምላችሁ፣ እስካሁን ድረስ የተፈራረቀው ፀሐይና ጨረቃ የሄደውና የመጣው ነገር ያንን መሻታችሁን ካላጠፋው እርግጠኛ ሁኑ፣ ቅርብ ጊዜ ከነገራችሁ ጋር ትነካካላችሁ። ማዳንታ እርግጠኛ ሁኑ፣ ነገሩ እጃችሁ ይገባል። እንዲህ ብላችሁ ጻፉ። መፈለግ አሁን ወደ እንቅፋቶቹ አልመጣሁም። መፈለግ ትዕግስት ይፈልጋል። ራሱ ትዕግስት ይፈልጋል። ሰዎች ይፈልጋሉ እንጂ በትዕግስት አይፈልጉም። በመሰረቱ ትዕግስት እዚህ ቤት define ሲደረግ መጠበቅ ሳይሆን በማይለዋወጥ understanding መጠበቅ ነው። አንድ ሰው ታገስኩት ብለህ ስትል ከችግሩ በፊት ስለ እሱ የነበረን definition ሳትቀይር ከችግሩም በኋላ መቀጠል ስትችል ማለት ነው እንጂ አንዴ ወርቅ፣ አንዴ ጨርቅ፣ አንዴ አንበሳ፣ አንዴ ሬሳ እያደረግክ እፈልጋለሁ አይሰራም። መፈለግ አንድ አይነት አመለካከት altitude ያላቸውን ሰዎች ይፈልጋል። የማይዋዥቅ የመረዳት ከፍታ ያላቸውን ሰዎች ይፈልጋል። ይፈልጋል። እርግጠኛ ሁኑ፣ ፈረንጆቹ ይሄ የማወራውን ነገር ቢሰሙ ቆመው ነው የሚሰሙት። ስለማቅ ነው። ይኸው ጌታ ምስክሬ ነው። አንድ አይነት ነገር ይፈልጋል። ዥዋዥዌ አይደለም መፈለግ። በተመሳሳይ understanding ነው እንድትፈልግ የሚፈልገው። ለምሳሌ ማስተማር ከሆነ የምትፈልገው የሆነ ሰሞን አስተማሪነት ምን ያደርጋል እያልክ መሬት እየነካ፣ አቤት እንደ አየሩ እየሆንክ ነብይነት ነው እንጂ አንደኛ ስትል፣ የሆነ ሰሞን ደግሞ ከፍ ስትል፣ የሆነ ሰሞን ዝቅ ስትል አይሰራም። በተመሳሳይ altitude ነው እንድትፈልግ የሚፈልገው እና መፈለግ ራሱ ትዕግስት ይፈልጋል። እንዲህ ብላችሁ ጻፉ። መፈለግ ራሱ፣ ይሄ መፈለግ ራሱ ምን ይፈልጋል ብለህ ካልከኝ ጽናት ይፈልጋል። ወደ ግራ ወደ ቀኝም አትበል በተባለበት ጉዳይ ላይ አቋም ይፈልጋል። ብሎኛል ብሎኛል የሚመስል አይሆንም። የሚመስል ማጽናኛ አልቀበል፣ ያለኝን ነው የምፈልገው። ይሄ መንፈስ በኢየሱስ ስም ያገኛችሁ። አቤት ይመሳሰላል እኮ፣ ነጭ ነው ሰጣለሁ ካለ broken white መጥቶ ሲሰጥህ፣ አዎ ወደ ነጭ ያደላል አይባልም፣ አይባልም በለው እስኪ አይባልም። ነጭ ከሆነ ያለ ነጭ ነው ያለ። ነጭ እስክታገኝ ድረስ መክፈል ያለብን ዋጋ ትከፍላል። መንፈስ ቅዱስ ዛሬ ማታ ምን እያላችሁ እንደሆነ ነካኩና በደንብ አድርጋችሁ ስሙ። እኔ እናንተም በሆን እንደዚህ ነው እያለኝ ያለው። ከተወሰነ ሳምንት በኋላ መልሳችሁ በራችሁ ላይ ቆሞ ያንኳኳል። ከተወሰነ ሳምንት በኋላ ከፍለጋችሁ ጋር ትጨባበጣላችሁ። አንተን አላለኝም። የመጣ ሁሉ ግባ አትሉ፣ እለፍ ነው የምትሉት። እለፍ። ምክንያቱም እዩን አይታችሁታል። ሲሮጥ ወጣ፣ ዞር በላሉ። ሲሮጥ ዞር በላሉ። ከዛስ ልብ ከልቤ ጋር ነው ና ሰረገላ ላይ ማንን ማሳፈር እንዳለበት ያውቃል። ሮጦ የመጣ መንገዳችሁ ላይ የመጣ ሁሉ ከእናንተ ጋር አይደለም፣ የእናንተ አይደለም። ጌታ ይባረክ። ስለዚህ መፈለግ ጽናት ይፈልጋል። ጽናት በጣም ነው የሚፈልገው። በጣም ነው ጽናት የሚፈልገው። ጽናት ይጠይቃል። መፈለግ ሁለት ነገር ልጨምርላችሁና ወደ ዋናው ሀሳብ ሄዳለሁ። መፈለግ ፈተናዎችን ማለፍ ይፈልጋል። አሁን እድገት ጋር አልመጣውም፣ የእድገት እንቅፋቶች ጋር አልመጣውም። ግን እድገትን ስትፈልጉ ፈተናዎችን ማለፍ ግድ ነው። አንዳንድ ሰዎች grade ኡን እንጂ exam ኡን አይፈልጉም። Grade ኡን እንጂ exam ኡን አይፈልጉም። ፈተና አይፈልጉም። ውጤቱን ነው የሚፈልጉት። Teacher ደግሞ በደንብ ያውቃል። ያልተማረ አይፈተንም፣ ያልተፈተነ ውጤት አያገኝም። Teacher በደንብ ያውቃል። ፈተና በደንብ ግድ ነው። እንደውም እንዲህ ብዬ ጽፌያለሁ እኮ፣ challenge የባለ ራእይ ወግ ማረጉ ነው። ወግ ማረግ የምታዩት በ challenge ታውቃላችሁ። እንዴት ነው ወላጆች ልጆቻቸውን ድረው ወግ ማረግ አየው እንደሚሉ አንተም ወግ ማረግ ነው የሚያሳይ በነገረኛ። አቤት በነገረኛ ነው ወግ ማረግ። ድግስን ድል ያለ ድግስ ነው የሚጣልልህ። ይሄ ሁሉ አስተምሬ ሳበቃ church ውስጥ ተነሱብኝ ብሎ ማለቃቀስ አይሰራም። ጦርነት ከሩቅ አይመጣም፣ ከቅርብ ነው። አቤት አብሮ ሲስት የነበረ ሰውዬ ነው የሆነ ቀን የመታ ቀን ይነሳበታል። እኔ እዛ ውስጥ ለምን ገባው? የመጨረሻው መፈለግ ፍቅር ይፈልጋል። ፍቅር ይፈልጋል። አንዳንድ ሰው ፍቅር የለውም። ፍቅር ጧ ብለህ ነው ፍቅር ውስጥ መግባት ያለብህ። ያፈቀርካት ልጅ ሳትቀጥርህ ሳይክል ተከራይተህ 44 ጊዜ ሰፈራቸው እንደምትሄድ ስለ ፍቅር የግጥም መጽሐፎች እየገዛ መጽሔት እየገዛ የፍቅር ደብዳቤ በሚገርም ሁኔታ እንደምተነትነው ፍቅር ይፈልጋል። ፍቅር ነገር የምትፈልገውን ነገር ካላፈቀርከው የምትፈልገው ነገር ራሱ ያውቃል። የሚወደውና የማይወደውን በደንብ ነው የሚያውቀው። የግብር ይውጣ የሚሰራውና የማይሰራውን በደንብ ነው የሚያውቀው። የማይወደው ሰፈር ምን ይሰራል? አንተዬ አንድ ነገር ካላፈቀርከው አታድግበትም። ከዛ ነገር ጋር በፍቅር መተሳሰር አለብህ። ወጋው normal መንፈስ ይሰማል ወይ? ወዳቸዋለሁ። እሺ በሏ። እና ይሄ ነገር እንዲሁ ዝም ብላችሁ ስለፈለጋችሁ ብቻ የሚመጣ ነገር የለም። የታላላቅ ስኬቶች ድል መነሻ ነጥብ ብርቱ ፍላጎት ነው። ብርቱ መሻት፣ ጠንካራ መሻት ያስፈልጋል። ለምትፈልገው ነገር ዋጋ መክፈል መልመድ ማወቅ ይኖርብሃል። ሌላው መፈለግ እምነት ይፈልጋል። እምነት ይጠይቃል። መፈለግ እምነት ይጠይቃል። አንዳንድ ሰው ሳያምን ነው የሚፈልገው። ጌታ ያውቃል፣ ኢየሱስ ያውቃል። እና ሊሆንም ላይሆንም ይችላል እና እያልክ አይደለም መፈለግ ያለብህ፣ ይገኛል ነው። ወይ እናድጋለን ወይ እናድጋለን ነው ማለት ያለች። እምነት ምናምን አይ እምነት ይፈልጋል።
አንዳንድ ልጆች ጓደኛ የማታገኙት ከዚህ ሁሉ ሚሊዮን ህዝብ ለምንድን ነው? መፈለግ ራሱ እምነት ይፈልጋል። እና ሲፈልጉ ራሱ እየተጠራጠሩ ነው የሚፈልጉት። ውሸቱም ቢሆንስ ቢክደኝስ? ስለዚህ እነሱ የሚፈልጉት ራሱ ሲፈልጉ እየተጠራጠሩ ያለ እምነት ስለሆነ የሚፈልጉት የሚያገኙትም ልክ እንደዛው እንደጠረጠሩት አይነት ሰው ነው። አየህ፣ በቃ ሲነካ እኮ ነው መጮህ ጀምሯል። መጮህ ጀምሯል። ዛሬ በጌታ በኢየሱስ ስም ዛሬ የሰራዊት ጌታ እግዚአብሔር ፈውስ ያሳልፍባቸዋል። ምን ነው መፈለግ ራሱ እምነት ይፈልጋል። አንተ ቆይ አንድ ጥያቄ ልጠይቅህ። እንደማያምንህ የምታስበው ሰው ትፈልገዋለህ? አትፈልገውም። ነገርየው ራሱ እየጠረጠርከው ከሆነ እሱም ይመነጥራል። አትጠራጠር። በጥርጣሬ ነው የሚያይ እሱ ራሱ። እኔ አንድ ነገር ልንገርህ በል፣ አገልግሎ እግዚአብሔርን ተው። እግዚአብሔር በዙፋኑ ላይ ይቀመጥ። ሰማይ ዙፋኑ፣ ምድር ደግሞ የእግሩ መረገጫ ነው። እግዚአብሔር ተው፣ ከእግዚአብሔር ጋር አታሳብ። አገልግሎት እራሱ ይተነፍሳል፣ ህይወት አለው። ይተነፍሳል፣ ህይወት አለው። ይናገራል። ይሄ ነገር ግዑዝ እንዳይመስልህ። አዲስ ትምህርት ነው ማስተምረው። ይሄ ነገር ግዑዝ እንዳይመስልህ። ይህንን ነገር ያንቀሳቀሰ የማይንቀሳቀስ፣ ይህን የሚታየውን የገለጠ የማይታይ የህይወት ስርዓት እንዳለ እንዳትረሳ። ይሄ ነገር ወደ መታየት ያመጣ የእውቀት ዓለም አለ። ያ ዓለም communicate ያደርጋል ከአንተ እውቀት ጋር፣ ከአንተ እውቀት ጋር በደንብ ነው communicate የሚያደርገው። እና እምነት ይፈልጋል። ባል ትፈልጊያለሽ፣ አምነሽ ነው መፈለግ ያለብሽ። የዘንድሮ ባል ብለሽ የምን ፍለጋ ፍለጋ ነው? እንደዛ መፈለግ ያለብሽ ሌባ ነው። ሌባ ነው መፈለግ ያለብሽ እንጂ የዘንድሮ ባል ተብሎ ባል አይፈለግም። ጌታ ይባርከኝ። ቆይ ለምሳሌ ልንገራችሁ። ነቢይ የማይፈልጉ ሰዎች የሚያጋጥማቸው ነቢይ ራሱ አብሽቅ ነው። ታውቃላችሁ? አብሽቅ ነቢይ ነው የሚያጋጥማቸው። አልገባ አብሽቅ። ምክንያቱም በአይምሯቸው search የሚያደርጉት አናዳጅ ነቢይ ስለሆነ፣ ምን ነቢይ አለ ብለው ስለሆነ ያ ምን ነቢይ የተባለው ነቢይ ነው የሚያገኛቸው። እና genuine የሆነ ነገር ቢፈልጉ genuine ኑ ያገናኛቸው። በቃ መንገዳቸው ላይ ነው የሚመጣው። ኢየሱስ ክርስቶስ ጌታ። ምን ነው? ምንም። ጌታ ይባርከኝ። ሌላው የመጨረሻው ጻፉ እንጂ መፈለግ ተስፋ ይፈልጋል። አንዳንድ ሰው ተስፋ ቆርጦ ነው የሚፈልገው። ቆርጧል። ተስፋ እኮ በቃ ተስፋ ቆርጧል፣ ግን ይፈልጋል። እና ሲመታ ራሱ ወደ መሬት ተስፋ አገኛለሁ የሚል ተስፋ የለውም። መሰረቱ የእምነትና የተስፋ ልዩነት እምነት አሁን ነው፣ ተስፋ ግን ነገ ነው። እምነት አግኝተሃል ነው የሚለው፣ ተስፋ ደግሞ ታገኛለህ ነው የሚለው። ስለዚህ ሁለቱን ነገር ከያዛችሁ ነገራችሁ ጋር ማትመጡበት ምንም ምክንያት የለም። ቶሎ ብዬ ሀሳቤን ልናገር። ብዙ ሰዎች ያልተሳካልኝ ድሃ ስለሆንኩ ነው ይላሉ። ድሃ ስለሆንኩ ነው ይላሉ። የገጠር ልጅ ስለሆንኩ ነው ይላሉ። የመንግስት ሰራተኛ ልጅ ስለሆንኩ ነው ይላሉ። መልከ ጥፉ ስለሆንኩ ነው ይላሉ። ምንም አይሉት ነገር አለ። ባለስልጣን ዘመድ ስለሌለኝ ነው ይላሉ። እምነቴ ስለማይፈቅድ ነው ይላሉ። ያልተሳካልኝ ሚስቴ ኃይለኛ ስለሆነች ነው ይላሉ። ምን አልኩ? ሚስቴ ኃይለኛ ስለሆነች ነው ያልተሳካልኝ ይላሉ። ምክንያት ውስጥ ላይ ከጎረቤት ጋር ትስማ ብዙ ነገር ነው የሚያወሩልህ። መልከ ጥፉ ነኝ፣ ቆንጆ አይደለሁም፣ ጓደኞቼ ጥሩ ጓደኞች አይደሉም፣ ዘመድ የለኝም፣ አካል ጉዳተኛ ስለሆንኩ ነው ያልተሳካልኝ ምናምን ይላሉ። ይደረድራሉ እነዚህ ነገሮች ሁሉ። እነዚህ ነገሮች ሁሉ ደርድረው ሲያበቁ አካል ጉዳተኝነትም፣ መልከ ጥፉ መሆንም፣ ዘመድ አልባ መሆንም፣ ከድሃ ቤተሰብ መወለድ፣ የገጠር ልጅ መሆን፣ እነዚህ ነገሮች ሁሉ ይሄን ነገር በሚያቀርበው ሰውዬ ላይ ይስቃሉ፣ ይሳለቃሉ። ምክንያቱም የገጠር ልጅ ሆነው ሚኒስተር የሆኑ፣ የገበሬ ልጅ ሆነው አገር የሚመሩ፣ አቤት ስንት ሰዎች አሉ። አካል ጉዳተኛ ሆነው አገር የሚመሩ፣ ትልልቅ company ዎችን የሚመሩ ስንት ሰዎች አሉ። ምንም ያላችሁበትን ሁኔታ ላልተሳካላችሁ ወይም ደግሞ ውጤት ጋር ላለመምጣታችሁ reason አድርጋችሁ ልታቀርቡት አትችሉ። አሁን ወደ አንድ ጉዳይ ልውሰዳችሁ። ሶስቱ የእድገት እንቅፋቶች። የመጀመሪያው እነዚህ ሶስቱ የእድገት እንቅፋቶች፣ ሰዎች ማደግ ይፈልጋሉ። ነገር ግን ማደግ ሲፈልጉ በአቋራጭ፣ በልዋጭ እና በአማራጭ ነው ማደግ የሚፈልጉት። እደግመዋለሁ። ማደግ ይፈልጋሉ ሰዎች። ማደግ ሲፈልጉ ግን የሚፈልጉት በአቋራጭ፣ በልዋጭና በአማራጭ ነው ማደግ የሚፈልጉት። እነዚህ ሶስቱ የእድገት እንቅፋቶች ናቸው። ማደግ ትፈልጋላችሁ። ስትፈልጉ የምትፈልጉት ነገር ጊዜ፣ ቦታ፣ ትዕግስት፣ ጽናት፣ ፈተናን ማለፍ እንደሚፈልግ ነግሬያችኋለሁ። ብዙዎቻችን ወደምንፈልገው ነገር ለመምጣት የመረጥነው አቅጣጫ ወይ አቋራጭ ነው፣ ወይ ልዋጭ ነው፣ ወይ አማራጭ ነው። እነዚህ ሶስት ነገሮች በሕይወታችሁ እስካሉ ድረስ ትደክሙ ይሆናል እንጂ ያሰባችሁበት ቦታ አትደርሱ። ትለፉ ይሆናል እንጂ ነገራችሁ ጋር አትመጡ። ከዛሬ በኋላ ስትወጡ ማቆም ያለባችሁ የአቋራጭ፣ የልዋጭና የአማራጭ እድገት ፍላጎት ነው። የመጀመሪያው የአቋራጭ እድገት ብላችሁ ጻፉ ጻፉ። መግቢያ ላይ እንደነገርኳችሁ የተከለከለ ነገር ቢኖር በክርስትና ሕይወት አለማደግ ነው። በሕይወታችሁ ማደግ አለባችሁ። በነገር ሁሉ ማደግህ በነገር ሁሉ ይሁን ተብሎ በእግዚአብሔር ቃል እንደተጻፈ ለእድገት የማይገባ የህይወት አቅጣጫን ነው አሁን እያሳየኋችሁ ያለሁት። እድገት በጊዜ ቆይታና በሂደት የሚመጣ እውነታዊ የህይወት ገጽታ ነው። እድገት በጊዜ ቆይታና በሂደት የሚመጣ አማናዊ ህይወት ነው። የተጨበጠ ህይወት ነው እድገት። ዝም ብለህ ስለተመኘህ፣ ዝም ብለህ ስለፈለግ ሂደቱን ያልተከተለ እድገት እብደት ነው። ብዙ ሰው እድገት አይደለም የሚፈልገው፣ እብደት ነው የሚፈልገው። እየሮጠ ያለው ወደ እብደት እንጂ ወደ እድገት አይደለም። እደግመዋለሁ። ብዙ ሰው የሚሮጠው ወደ እድገት ሳይሆን ወደ እብደት ነው። ለዚህ ነው ሮጦ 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 ሲደርስ ነቀለ ይለዋል። ሮጦ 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 ሲደርስ ሸጠ ይለዋል። ሂደቱን ያልተከተለ እድገት እብደት ነው። ስማኝ፣ የ3 ቀን ሕፃን በማግስቱ የ30 ዓመት ወጣት ያደረገ የአምላክ ተአምር በፊትም የለም ወደፊትም አይኖርም። ገና እንደተወለደ ባባ ብሎ የኔ ልጅ ቢጠራኝ በትራስ ነው አፉን የሚይዘው። አስማተኛ ልጅ ምንም አያደርግልህ፣ ስምህን ነው የሚያስጠፋው። የብዙዎቻችን ጸሎት የእጅ ጥምዘዛ ነው። ጊዜ የማንጠብቅበት፣ ሂደት ውስጥ የማናልፍበትን ውጤት ፍለጋ ነው። ቃል አውጡብን፣ ተናገሩብን፣ ስበሩብን፣ ስበሩልን የምንለው ብዙዎቻችን ለዚህ ነው። እኛም መርገም ሰብረን ጨርሰን እናንተን ልንሰብር ሩብ ጉዳይ ነው የቀራችሁ። የምትሃት የአስማት አምላክ አይደለም አምላካችሁ። ኢየሱስ ምንም እንኳን መለኮትም ቢሆን ሰውም ቢሆን፣ ሰውና መለኮት ቢሆን፣ ለመወለድ ወደ ምድር ለመምጣት 9 ወር በማርያም ማኅፀን ጠብቋል። ለአገልግሎት 30 ዓመት ወስዶበታል። በቁመትም በሁሉ አቅጣጫ ያድግ ነበር ነው የሚለው። ጊዜ የማይፈልግ፣ ሂደቱን የማይከተል እድገት እብደት ነው። ኢኮኖሚያችሁ በ3 ወር በጣም ካደገ ጠርጥሩት፣ ያሳስራችኋል። ኢኮኖሚያችሁ ዝም ብሎ shoot ካደረገ ጠርጥሩት ራሱን እሱን ነገር፣ አንተ በጤና ነው ወይ ዝም ብለህ እየመጣ ያለኸው እኔ ጋ ብላችሁ መጠርጠር አለባችሁ። ሂደቱን ያልተከተለ እድገት እብደት ነው። በመሰረቱ ሂደቱን ስትጠብቁ ወደ ኋላ መንቀራፈፍ የሚመስላችሁ ከሆነ ተሳስታችኋል። አልተንቀራፈፋችሁም።
እድገታችሁ የሚለካው ከተፈጠራችሁለት purpose አንጻር እንጂ ከሌሎች ፍጥነት አንጻር አይደለም። የአንድ ሩሎ የሚባለው ማሽን ወይም ግሬደር የሚባለው ማሽን እንደ V8 እና እንደ RAV4 ያምራል፣ ምቾት አለ፣ ይንፈላሰሳል ብለህ ማለት አትችልም። ይፈጥናል ማለት አትችልም። ሩሎ ድቡልቡል ነው፣ ብረቱ ስራው መደምደም ነው። ስለዚህ ማንም መሮጥ ይችላል፣ ሩሎ ግን አይሮጥም። ዋጋው የተሰራለት purpose ጋር እንጂ ፍጥነቱ ጋር አይደለም። እናንተ የተፈጠራችሁለትን ዓላማ እስከያዛችሁ ድረስ ማንም ሮጠ አልሮጠ አትቀደሙም። አሜን በሉ። አትቀደሙም። ዋናው ጉዳይ እዛ ጋር ስለሆነ ምን ላወራላችሁ ፈልጌ ነው። አቋራጭ እድገት አትፈልጉ። የአቋራጭ እድገት እብደት ያመጣል። ብዙ ሰዎች ለምሳሌ ልንገራችሁ፣ ከኔ ጋር ናችሁ? ብዙ ሰዎች ወደ ዱባይ ሲሄድ አገኛለሁ። እቃ ሊያመጡ ይሄዳሉ፣ ቱርክ ይሄዳሉ፣ ቻይና ይሄዳሉ። ከሱቅ ይከፍታሉ፣ እዚህ ጋር ይከፍታሉ፣ እዛ ጋርም ይከፍታሉ። እና ቢሮም ሲመጡ ጸልይልኝ፣ የሆነች ቢዝነስ ልሰራ አስቤያለሁ ነው የሚሉት። እና ጠይቃለሁ፣ ለምንድን ነው ቢዝነስ መስራት የፈለግከው? ሀብታም መሆን ነው የሚፈልጉት። ሀብታም መሆን ስለሚፈልጉ ባጭሩ ብልጽግና ጋር የሚመጡት ቢዝነስ ከሰሩ እንደሆነ ነው የሚያስቡት። ቢዝነሱን ሳይሆን የሚፈልጉት የቢዝነሱን ውጤት የሆነውን ብልጽግና ነው የሚፈልጉት። ቢዝነስ ደግሞ ያውቃል፣ የማይፈልጉትን ያውቃል፣ አይፈልግም። እሱ ገፍትሮ ነው የሚያወጣቸው ከጨዋታው። በቢዝነስ የተሳካላቸው ሰዎች በቢዝነሱ enjoy የሚያደርጉ፣ ስራውን ሲሰሩት በጣም celebrate entertain እያደረጉ የሚሰሩት፣ በቢዝነሱ የሚደሰቱ ሰዎች ናቸው። በመሰረቱ የተሳካላቸው businessman ኦች የሚያስደስታቸው ከትርፉ በላይ ነገርየው ስራው ራሱ ነው። ስራው ራሱ ነው የሚያስደስታቸው። አሁን በጣም የሚገርም ጋዝ በእንትን እንደዚህ ጋዝ እየሸጡ፣ በጭልፋ እንደዚህ እየሸጡ ጋዝ፣ አሁን ጋዝ እንደዚህ መቅዳት ምን ያስደስታል? እነሱ በጣም ነው enjoy የሚያደርጉት። እና በጭልፋ ሲቀዱ ሙሉ ሳይንጠባጠብ ምናምን ነው እነሱ enjoy የሚያደርጉት ዛሬ እንጂ ስንት እንደሰፈሩ እንኳን አያውቁም። ቢዝነስ እንደማትፈልጉት፣ እሱን እንደማትፈልጉት፣ የእሱን እንደምትፈልጉት ያውቃል። በእሱ በኩል አድርጋችሁ ወደምትፈልጉት ብልጽግና ከደረሳችሁ በኋላ አሽቀንጥራችሁ እንደምትጥሉት ያውቃል። ጌታ ኢየሱስ ሲባርከኝ እኔን። የአቋራጭ እድገት ክፉ ነው። እንዲህ ብላችሁ ጻፉ። የአቋራጭ እድገት በስጋት የቆመ ምሰሶ ነው። በስጋት የቆመ ምሰሶ ነው። አንድ ቀን ይወድቅ ይሆን አይወድቅ ይሆን እያልክ ነው የምትሆን። ይኸውልህ፣ በአቋራጭ ያደጉ ሰዎች እድገቱ ጋር ሲመጡ ትክክለኛውን ሂደት ስላላለፉበት ቢፈርስባቸው ባላለፉበት መንገድ አይመለሱምና እንደገና አይጀምሩም። በአቋራጭ የሚያድጉ ሰዎች እንደገና መጀመር ለነሱ ሞት ነው። ምክንያቱም ሂደቱን ባልተከተለ ወይም ሂደቱ በሚያልፍበት መንገድ ሄደው ስላልሆነ የመጡት፣ የሆነ ቦታ ላይ ቢናጋና ቢወድቅባቸው የተናጋውን ነገር እንደገና ለመገንባት አይመለሱም። ምክንያቱም ሲመጡ መንገዱን አያውቁትም። ሂደቱን አልፈው ያደጉ ሰዎች ግን የትኛውም ቦታ ላይ ቢወድቅባቸው እንደገና ተመልሰው ነገርየው መደር የት የት ቦታ ላይ መሰካካት እንዳለባቸው እርግጠኛ ነው። መውደቅ አይፈሩም። ሂደቱን የሚከተሉ ሰዎች ውድቀት ለነሱ ብርቅ አይደለም። ለነሱ ብርቁ ነገር ወድቆ መቅረት ነው እንጂ መውደቅ አይደለም። ይሰማሉ ወይ? በአቋራጭ፣ በዘመድ፣ በባለስልጣን፣ በሆነ በዘር፣ በመሰረቱ ኢትዮጵያ ውስጥ ያለው የብሔር ፖለቲካ በአቅም ተወዳድሮ መያዝ ያልቻሉትን የ position በብሔር በኩል ለመያዝ የሚደረግ ጨዋታ፣ ሌላ ምንም አይደለም። ብትቀበል ተቀበል፣ ባትቀበል አትቀበል። መወዳደርና ማሸነፍ ያልቻሉበትን ቦታ ለመግባት ሰው ያለ ውድድር እንዲሁ naturally የተሰጠውን ነገር እየመዘዙ የውድድር ጨዋታ በጣም አረ ተወዳድረ አይደለም አማራ የሆንከው፣ ተወዳድረ አይደለም ኦሮሞ የሆንከው፣ ተወዳድረ ነው ግን ዶክተርና ኢንጂነር የምትሆነው። ስለዚህ ተወዳድረ ባላመጣኸው ውጤት ባልተወዳደርክበትና በ nature ያገኘውን ነገር ለመያዝ የሚደረግ ቁማር ነው። እኔ ጌታ ይባርክ። ዛሬ ተዘርቶ፣ ዛሬ በቅሎ፣ ዛሬ ታጭዶ፣ ዛሬ ተፈጭቶ የተበላ ምን እህል አለ? ሁሉ ነገር ሂደቱን ተከትሎ ሲመጣ ነው እህል የሚሆነው። አለበለዚያ አፉ ውስጥ ሊጥ ነው የሚሆነው። ሊጥ ነው የሚሆነው። ዝም ብሎ የሚዝለገለገው ሆድ ያብጣል። ጥሬ በልተህ ሆድ ነው የሚያብጠው። ለከፋ አደጋ ነው የምትዳረገው። ሂደቱን የተከተለ እህል ይሻላል። ምን ነው አይ ብለህ ካልክ እርሻ ሲደርስ ግባና ብላ። ጥሬ ስንዴ ዝም ብለህ ብላ፣ ወይም ጥሬ በቆሎ ዝም ብለህ ብላ፣ ያልበሰለ አይሆንም። ሁሉ ነገር የሚያምረው ሂደቱን ተከትሎ መሆን ሲችል ነው። እንዲህ ብላችሁ ጻፉልኝ። የአቋራጭ እድገት ወይ አይተፋ ወይ አይዋጥ፣ ወይ አይተፋ ወይ አይዋጥ፣ ወይ አይመር ወይ አይጣፍጥ፣ ወይ አያስቀምጥ ወይ አያስቆም። ዝም ብሎ ልብህን እንደፋቀ ነው የሚኖረው። ሂደቱን ተከትለህ ያልደረስክበት የትኛውም ነገር ደስታ የለውም፣ joy የለውም፣ ስኬት የለውም። አንድ ጥያቄ ልጠይቅህ። ኑ እስቲ አንድ ሶስት ልጆች ና እስቲ፣ ና አንተ፣ ና አንተ። ቀስ ቀስ እያላችሁ ዱቡ ዱቡ የምትሉት አሁን እኛ ሩጫ ላይ ነን አሉ እንደነ ኃይሌ፣ ቀዩ track ላይ ነን። እሺ፣ በጣም እንዳትሮጡ እና ዱቡ ዱቡ ነው እና እንዲህ ተቀድመ ከኋላ ሆነ እንዴት ልቅደማቸው ብለህ በሜዳው በኩል ትሮጣለህ። በሜዳው በኩል አሁንም ማለት እየመሩ ነው እነሱ። ሰው እንዴት ከኋላ ሆኖ ቤቱ ጋር ቢሄድ ነው? ቤቱ ጋር ቆይ፣ እነ ኃይሌ ስለተቀደሙ በሳሩ ላይ ሲሮጡ አይተህ ታውቃለህ ወይ? ድል የፍጥነትና የሩጫ ውጤት ብቻ ሳይሆን principle ኡን መከተል ግድ ይላል። Principle ኡን መከተል አለ። በጣም እንዳትሮጡ እንዳሁኑ እና እየሮጡ እየሮጣችሁ እየሮጣችሁ ብትቀደሙም ሩጫውን ስለመጨረስ ነው ማሰብ ያለባችሁ እንጂ፣ ምክንያቱም ከጨረሳችሁ ሜዳሊያ ባይሰጣችሁም ዲፕሎማ ይሰጣችኋል። በመጨረሳችሁ ብቻ ዲፕሎማ አግኝቷል ትባላለህ። By the way ማሸነፍ ብቻ ሳይሆን መጨረስም acknowledgement አለው። ቆይ፣ እንደዚህ ቆመው እነሱ አሁን ቅድም ተቀዳሚ ነበርኩ አይደለም? ቀስ እያላችሁ የምትሮጡት በአንዴ ሮጠ ስትሮጥ እና ሜዳሊያው ሲሰጥህ የስፖርት አዘጋጆቹ ኦሎምፒክ ምናምን ሽንትን አምጣ ይሏል። እንዲህ በጤና ነው ወይ የሮጥከው ነው የሚሉት። ሽንትን ማበረታቻ ወስደሃል አልወሰድክም ይለዋል። አሁን ስማ፣ ማበረታቻ ወስደህ ቀድመህ ተገኝተህ ሜዳሊያህንም ከሩጫ ሜዳም ተባረህ ሜዳሊያንም አጥተህ ከምትሰናበት ያለ ማበረታቻ ብትቀደምና ብትጨርስ ይሻላል። ይሻላል። እና አንዳንድ ሰዎች እኮ ታውቃለህ አይደለ? ለምሳሌ ፈልፈልቱ ቤት የሚሄዱት እኮ ለዛ ነው። እና እንደዚህ እየሮጡ ሩጡ እስቲ እና ውጭ ሀገር ወደ ቻይና እየሮጡ ስለተቀደሙ ጠንቋይ ቤት ነው የሚሮጡት በዚህ በኩል፣ ፈልፈልቱ ቤት ይሮጣሉ በዚህ በኩል እንደዚህ። እንዲህ ብላችሁ ጻፉ፣ ጻፉ፣ አጎንብሱና ህይወት በአቋራጭ አንደኛ የወጡ ተሸላሚዎች ኖሯት አያውቅም። ኖሯት አያውቅም። Brother፣ ይሄን ትምህርት አስተምርሃለሁ። ለምን መሰለህ ማስተምርህ? ልሳን ላይ አንደኛ፣ ትንቢት ላይ አንደኛ፣ ራእይ ላይ አንደኛ ሆነ ነገር ላይ አንደኛ መሆን የለብህም። አሁን ጴንጤ የተቸገር ነው ልሳን ላይ፣ ትንቢት ላይ፣ ራእይ ላይ በጣም ነው ያየሁት። የሚገርም worship ነበር ብሎ ጠብ ከተጀመረ የኮብልስቶን ጠብ ነው የሚጀምረው። እንደዚህ አይነት ታሪክ አይሰራም። Principle ኡን መከተል አለብህ። ስለዚህ እበላ እበል እንጂ አቋራጭ እድገት ክፉ ነው። ዝም ብለህ መሮጥ የለብህም። እንዲህ ብላችሁ ጻፉልኝ። ዘመኑ ያቋራጭ ነው። ወደ ብልጽግና፣ ወደ አገልግሎት፣ ወደ ውጤት፣ ወደ ከፍታ ለመምጣት ጊዜ ቆጣቢ፣ ሂደት አሳጣሪ ነገር ነው የሚፈለገው። አሁን እንደምንም እንደምንም ብለህ ጊዜን ቆጥበህ ዘመን አሳጥረህ ውጤት ጋር መምጣት ነው የሚፈለገው። ይሄ ብዙ ሰዎች ከእድገት ተሰነካክለው የቀሩት በአቋራጭ ለሚደረግ እድገት ለማደግ ስለሚፈልጉ ነው። በአቋራጭ ማደግ ስለሚፈልጉ ነው። ለምሳሌ በሀገር ሰላም ጨው ባለበት ሀገር ጨው ጠፍቷል ብለው ሸራተን ቁጭ ብለው የጨው ዋጋ ይጨምራል። ምን ነው ሱቅ አሁን እኔ ዱባይ ያየሁት ምንድን ነው? Original ካልሆነ original አይደለም የሚል ጽሁፍ ለጥፈው ነው የሚሸጡት። ወይ ነግረው ነው፣ ነውር ነው original ያልሆነ ነገር original ነው ብሎ መሸጥ። እኛ ሀገር ደግሞ ብቃት ነው። እኛ ሀገር ስልጣኔ ነው። በአቋራጭ ለመክበር የሚደረግ ጥረት ነው እቺን ሀገር እየሰባበራት ያለው እኮ። በአቋራጭ ኮለን ላይ እንጨት ጨምረህ፣ ሽሮ ፈሰስ የሚባል አስፓልት ሰርተህ፣ የመሬቱን ፕሮጀክት ተካፍለህ፣ ብሩን በልተህ፣ በአቋራጭ V8፣ በአቋራጭ ፒካፕ፣ በአቋራጭ ቪላ ቤት፣ በአቋራጭ ከዛስ መጨረሻ ላይ እግር ይቆረጣል፣ ይቆረጣል። ተቆርጦ ስላየን እኮ ነው። አርፈህ ቤት ትቀመጥ። ምክንያቱም በሰራው አስፓልት ላይ አንተ ራስን የምትወድቀው። በአቋራጭ ለሚደረግ እድገት እኮ ነው አሁን እያበድን ያለን። ምን ነው ጌታ ይባርከኝ። እኔ ይሄን ጥሩ ትምህርት እኮ እያስተማርኩ ያለሁት። በአቋራጭ ሂደቱን ላለመከተል፣ ድካም ውስጥ ላለማለፍ እንዲህ ብዬ ጽፌ ነበረ። እንዲህ ብዬ ጽፌ ነበር። ለምሳሌ ልንገራችሁ። እኔ መስጠትን ስለምፈልግ መስጠት ይፈልገኛል። እኔን መቀበልን የሚፈልጉ ሰዎች መቀበል ይፈልጋቸዋል፣ ያገኛቸዋል፣ ይቀበላቸዋል። እንዳጡ ነው የሚኖሩት። መስጠትን የሚፈልጉ ሰዎች የሚፈልጉት ነገር ራሱ ይፈልጋቸዋል እና መንገድ ላይ ይገናኛሉ። ስለዚህ መስጠትን የሚፈልግ ሰው መስጠት ያገኘዋል፣ ከመስጠት ይቀበላል ማለት ነው። መቀበል የሚፈልጉ ሰዎች መቀበል ራሱ መቀበል የሚችልበት ቦታ ሲዞር ይገናኛል። አልሰማችሁኝም? መስጠት ስትፈልጉ መስጠት እየፈለጋችሁ ስትወጡ መስጠት ራሱ መስጠት ፈልጎ እናንተ መስጠት ፈልጋችሁ መንገድ ላይ ከመስጠት ጋር ትገናኛላችሁ። መስጠትን ፈልገ ስትወጣ መስጠት ራሱ ሊሰጥ ሲወጣ ትገናኛላችሁ። ግን ጠዋት ስትወጣ እንደ ቆቅ እግር እጅን ኮላ ውስጥ ነክረህ የነካሁት ሁሉ እኔ ላይ ይጣበቅ ብለህ ስትወጣ አይሆንም። አሁን በመሰረቱ እኛ ውጤቱን እንጂ ውጤቱ የሚገኝበትን መንገድ ስለማንፈልግ ማለት ነው። ውጤቱን እንጂ ውጤቱ የሚገኝበትን መንገድ አንፈልግ። ለምሳሌ ብዙ የኢትዮጵያ አገልጋዮች ለምንድነው ሀብታም የማይሆኑት ብላችሁ ስትሉ ቃሪያን ቲማቲም እንደማይተካ ሁሉ አጋንንት ማስወጣት መስጠትን አይተካም። ቲማቲም ከተህ assume that ቃሪያን በኢየሱስ እዚህ ውስጥ ያለው ብለህ ሽንኩርት ለምሳሌ ቲማቲም ሽንኩርትን ይተካል አይተካም? ወጥ እየሰራሽ ቲማቲም ከተሽ ይሄ ሽንኩርትን substitute ያደርጋል እንደማትዩ ሁሉ ናውጣ ቡዳ ውጣ ቡዳ ውጣ ብለህ ቡዳ አስወጥተህ ስታበቃ ካልሰጠህ ቡዳ ማስወጣት መዝራትና ማጨድ በሚባለው ሕግ የሚያመጣው ሌላ ምንም ታሪክ የለም። ስለዚህ አልሰጠም በእግር ትሄዳለህ፣ አልሰጠም ተንሻፈህ ትሄዳለህ፣ አልሰጠም ተጣመህ ትሄዳለህ፣ አልሰጠም በድህነት ትሄዳለህ። በቃ አለቀ። ስላስወጣ አጋንንት ስላስወጣ ምንም አይልም። ይሄ ሰውዬ አጋንንት አይሰጥም እንጂ አሰጣጥ ላይ ነው እንጂ ችግሩ። አጋንንትማ ሲያስወጣ አንደኛ ነው ብሎ እግዚአብሔር ብር አይሰጥም። ምን ነው ዮናታን ባህሪው እንደ እናት ነው ብሎ እኔ እንደማላረግዝ ማለት ነው። ሆዱ ቡቡ ነው ብሎ መዝራትና ማጨድ አለ መጽሐፍ፣ ክረምትና በጋ እያንዳንዱ ነገር በ order ነው እና ሂደቱን አለመፈለግ በአቋራጭ ለማደግ የሚደረግ ጥረት ክፉ ነው። ለምሳሌ እርሳስ አምጥተው ቀርጸው ጸልይልን ይላል። አሁን ይሄ straight ለማምጣት እኔ ጸልዬ አሁንም ቀርጸው ነው የሚመጣው፣ አጥንተ ነው የሚመጣው። ቁጭ ብለህ ሂደቱን ሄደ ነው እግርህ በቀዝቃዛው አስቀምጠ አይን ተቃጥሎ የሚከፈለውን ዋጋ ከፍለ ነው እንጂ ዝም ብለህ የምታመጣው እኛ in Jesus name ማንኛውም አይነት ድግምት ምናምን ብለን አይኑ ይከፈት ብለን የዛ የፈተና ሰዓት ለኮረጅ በኢየሱስ ስም አንጸልይም። የዛ ሰዓት እንደው አይን በመጠን ይሁን፣ ወደ ወረቀቱ ብቻ ይሁን። እንደዚህ ሂደቱን ያልተከተለ እድገት እብደት ነው። አይሆንም። By the way የብዙዎቻችን ትንቢት እኮ አይሆንም። ራሱ ጸሎቱ የምንፈልገው ራሱ ቃል አውጣብን፣ የሆነ ነገር አድርግብን የሚባሉት ነገሮች በራሳቸው የብዙዎቹ ችግር አለባቸው። ለዚህም ይመስለኛል የቆዩት። ምን ነው ይጣሩ እየተባሉ ነው የቆዩት ጸሎቶቹ ራሳቸው። እኔ አሁን እዛ ውስጥ ለምን ገባው ወጣው? እበሉ እበሏ። ሁለተኛው የእድገት እንቅፋት የእድገት እንቅፋት የልዋጭ እድገት ነው። Grade ለማግኘት ብላ ከአስተማሪዋ ጋር የምትተኛ ሴት ማለት ነው። መኪና ለመግዛት ብላ ክብሯን የምትሰጥ ማለት ነው። የልዋጭ እድገት vision ሰጥተ ቪዛ ስትቀበል ማለት ነው። ራእይ ሰጥተ የአሜሪካ ቪዛ ተቀበለ፣ አሜሪካ ሄደ፣ ሕፃን እንዴት ታጫውታለህ? አይሆንም። የልዋጭ እድገት ክፉ እድገት ነው። የልዋጭ እድገት በነፍስ ጉድለት የኪስ ሙላት ነው። ውስጥህን ገለህ ውስጥህን አጉድለህ ኪስህን ለመሙላት። እንዴት በልዋጭ እድገት ሎሽን ትቀቢያለሽ? አይሆንም። እንደዚህ በልዋጭ ማደግ የሚያሰሉ ሰዎች ምንም ነገር ነው የሚለውጡት፣ ትንቢትም ነው የሚለውጡት፣ ራሳቸውንም ገንዘብ ያውጣ እንጂ ይላሉ። አንዳንድ ደላላ እናቴንም ቢሆን ይሸጣል ይላል። አልተውም ነው የሚሉት። ሁለተኛው የእድገት ክፋቱ ሰው ወዶ አፍቅሮ ተስማምቶ ሊኖር ይችላል። ግን in order to gain something የሆነ ነገር demand አድርገህ ፈልገህ የምትሄድበት የእድገት ጨዋታ ውርደት ነው። ሕሊና ራሱ ይወድቃል። በውስጥህ ውድቀት የውጭ መቆም ነው። ውስጥህን አፍርሰህ ውጪህን መገንባት ነው። ከውጭ ስትታይ ቤት አለ፣ ከውጭ ስትታይ መኪና አለ፣ ከውጭ ስትታይ ቋቀጭ ጫማ አለሽ፣ ከውጭ ስትታይ ጥፍር አለሽ፣ ከውጭ ስትታይ ጸጉር አለሽ። ከውስጥ ግን ምንም የለሽም። ሰተሻላ። አይሆንም እንደዛ፣ አይሆንም እንደዛ። የልዋጭ እድገት ክፉ እድገት ነው። ሰዎች ለማደግ እውነትን በሐሰት ወንድምን በጠላት ይለውጣሉ። የልዋጭ እድገት ክፉ እድገት። ሁለተኛው የእድገት በሽታ የእድገት እንቅፋት የልዋጭ እድገት ነው። አንዳንድ ልጆች እኔ straight ነብይ ነኝ ወይም ደግሞ የሆነ ነገር ይሉኝና ማገልገል እፈልጋለሁ ይሉኝና ጸጥ እላቸዋለሁ። እዛ በአመቱ ዮንዬ ይላሉ ስል የሆነች ነገር እንደው የምሰራባት ነገር እንደው ዝም ብለህ ብትፈልግልኝ ይላል። ልክ ነበርኩ ማለት ነው። አንድ አመት gap መስጠት ይላሉ። ምን ነው? ምክንያቱም አንዳንድ ጸጉር ለንፋስ መስጠት ጥሩ ነው። የኤሳው ይሁን የያዕቆብ ለመለየት ይረዳል። እደግመዋለሁ። ይኸውልህ የኤሳው ይሁን የያዕቆብ ለመለየት ይረዳል። እስቲ እጅህን አንሳና ወደ ሜዳ ውጣ ማለት ነው፣ ዝም ብለህ። እና አንዳንዱ ሰው የልዋጭ እድገት ይፈልጋል። አይሆንም ወዳጆቼ፣ destiny ያችሁን የማይሰራ ነገር ሆዳችሁ ውስጥ መክተት የለባችሁ። እደግመዋለሁ። ሆዳችሁ ውስጥ የሚገባው ነገር ሆዳችሁ ውስጥ መግባት ያለበት destiny ያችሁን እስካልነካ ድረስ ብቻ ነው። እሰልሰዋለሁ። ፍጻሜያችሁን እስካልነካ ድረስ ብቻ ነው ሆዳችሁ ውስጥ አንዳች ነገር መግባት ያለበት። ፍጻሜያችሁን ከነካ ጣታችሁ ላይ አንዳች ነገር መግባት የለበትም። ፍጻሜያችሁን ከነካ አንዳች ነገር አንገታችሁ ላይ መታሰር የለበትም። የልዋጭ እድገት ክፉ እድገት ነው። ኢትዮጵያ ያላገኛችሁትን ህይወት ሌላ ሀገር ለመኖር ፈልጋችሁ፣ ውጭ ሀገር ለመሄድ ፈልጋችሁ የገባችሁበት ህይወት ክፉ ነው። ስብናሽን እያጣሽ፣ ማንነትሽን እያጣሽ፣ በመሰረቱ ተራና ርካሽ እድገትና ስራን ብልጽግና መፈለግ ነው። ይሄ የልዋጭ እድገት by the way ያላደጉ ጨቅላ ህፃናቶች ማታለያ ነው። ክፉ ነው ልዋጭ። ደግሞ እኮ ሲለወጥ አንዳንድ ልዋጭ አይታል። ልዋጭ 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 እያለ ሰፈር ውስጥ የሚሄድ ልዋጭ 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 ብሎ ይመጣል። የያዘው እኮ ድስት፣ ሳፋ፣ ማንቆርቆሪያ፣ ጭልፋ ምናምን ነው። እና ልዋጭ ልዋጭ ብሎ ይዞት የመጣው ሰውዬ፣ በጋሪ የሚገፋው ሰውዬ የያዘው ዕቃና ለዋጩ ከቤት ይዞ የሚወጣው ዕቃ አይገናኙም። ለዋጩ ጂንስ ይዞ ነው የሚወጣው፣ ይዞ የሚገባው ሳፋ ነው። ከቤት ሲወጣ ይዞ የወጣውን ዕቃ አይደለም በአዲስ ይዞ የሚገባው። ጫማ ይዞ ወጥቶ ጭልፋ ይዞ ነው የሚገባው። የልዋጭ እድገት ክፉ ነው። ራእይ ይዘህ ወጥተህ አይሆንም፣ አይሆንም። የልዋጭ እድገት አያስፈልግም፣ አያስፈልግም። ለምሳሌ እኔ ዛሬ መንፈስ ቅዱስ እዛች ጋር ላለችው ልጅ መልእክት ቢነግረኝ ባልነግርሽ አይቀርብሽም ከመሆን፣ አይቀርብሽም ከመሆን ይሆናል። አንቺ አመለጠኝ፣ miss አረገኝ ምናምን የሚባል ታሪክ የለም። እኔ ባልነግርሽ አይቀርም። እኔ ባልነግርሽም በጣም የሚነግርሽ መንገድ ላይ ከታክሲ ሹፌር፣ ከረዳት ምናምን ሊስትሮ ጠራጊ እስከ ፓስታ የፈለግሽው ሰው መድኃኔዓለም መልእክተኞቹን ይልክልሻል። ሰላም ነው። ስለዚህ የልዋጭ እድገት አያስፈልግም። ሶስተኛውና የመጨረሻው እድገት፣ የእድገት እንቅፋት። ደህና ናችሁ? የአማራጭ እድገት፣ የአማራጭ እድገት፣ በአማራጭ ማደግ። ሶስተኛው የእድገት እንቅፋት በአማራጭ ማደግ ነው። ባላገለግል እነግዳለሁ፣ ባልነግድ መንግስት መስሪያ ቤት ገባለሁ፣ መንግስት መስሪያ ቤት ባልገባ እንትን ገባለሁ፣ እንትን ባልገባ እንትን ሆናለሁ ብለህ አይደለም መስራት ያለብን። ሁለት ካርድ ይዘህ እንዴት ታገለግላለህ? አንዱን ካርድ ቀደህ ነው እንጂ። አሁን አንዳንድ ሰዎች ለዛ ሁለት ካርድ ነው የሚይዙት፣ በሁለት ካርድ ነው የሚጫወቱት። አገልግሎት ባይሆን ይነግዳሉ፣ ንግድ ባይሆን መንግስት ይቀጠራሉ፣ ባይቀጠሩ ውጭ ሀገር ይሄዳሉ። 36 ካርድ እዚህ ውስጥ ከተህ እንዴት ትሰራለህ? እኔ ማገልገል ካልቻልኩኝ ሌላ ነገር አልችልም ብለን መኖር እንጂ ኮስሞቲክስ ባይሆን ጫማ ቤት፣ ጫማ ባይሆን የሆነ ነገር፣ የሆነ ነገር ባይሆን የሆነ ነገር እያልክ 30 ካርድ እዚህ ውስጥ ከተህ አይሆንም እንጂ እንደዛ የሚባል እድገት አማራጭ አስቀምጠህ ከሆነ አይሆንም። ለምሳሌ አንዳንድ ሰዎች እኔ ያለችኝ አንድ እሷም አገልግሎቴ፣ እነሱ ሶስት ካርድ ይዘው ይመጣሉ church እና ሊያገለግሉ ይጠይቁኛል። ሁለቷን ካርድ ከውስጥ ሳይቀዱ። እኔ አንድ ይዤ ሶስት ከያዘ ሰው ጋር እንዴት ነው የሚጫወተው? እኔ ካልሆነልኝ ሌላ ምንም አይሆንልኝም። እነሱ ግን ይሄ ካልሆነላቸው ከ father ኣቸው ጋር ይቀጥላሉ። ይሄ ካልሆነላቸው ኮንትራክተር ናቸው። ይሄ ካልሆነላቸው ፕሮፌሰር ናቸው። ይሄ ካልሆነላቸው ብዙ ነገር ናቸው። እኔ ግን ይሄ ካልሆነልኝ ምንም ነኝ። እድገት ከፈለጋችሁ በያዛችሁት ጉዳይ ላይ ይዛችሁ ስታበቁ ከሱ በተቃራኒ ያሉ ካርዶችን በጠቅላላ ቀዳችሁ ቻው ቻው። ለምሳሌ እኔ መልካም ወጣት ሳዘጋጅ መልካም ወጣቶች ሲመጡ ለስላሳ ቢበሉ፣ ሳንዱች ቢበሉ እና አንዳንድ ነገሮችን ቢጠቀሙ ምናምን ብዬ አስልቼ፣ ለምሳሌ ባለፈው ስትመጡ ወይ እዚህ የመጣችሁ ካላችሁ ለስላሳ፣ ቡና፣ ሳንዱች ምናምን ሲሸጡ የነበሩ ልጆች አሉ እዛ ግቢ ውስጥ። እኔ አላቃቸውም፣ ግን ይሄን ነገር እኔ ራሴ መስራት ብፈልግ ማንም ሰው እንዳይገባ አስወጧቸው። አንድ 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 መስመር ነው በቃ፣ አስወጧቸው ነው የምትለው። እንዴት ነው የምትለው? አስወጧቸው ትልና በላ ለስላሳም ምናምን ሳንዱች ምናምን አድርጋ አቮካዶም ሽጡላቸው ቡናም ትልና ማታ ማታ dorm መጎብኘት ባለበት ሰዓት ቦኖ ነው የምትቆጥረው ቁጭ ብለህ። አሁን እኔ ከመጣበት ቀን ጀምሮ ልጁ ምን ይዞ መሄድ እንዳለበት ማሰብ ባለብኝ ጊዜ ቦኖ ቆጠራ መቀመጥ አለብኝ። አንድ ስንት ቡና ተሸጠ፣ ስንት አይሰራም። ለስላሳ መሸጥ ያዋጣል፣ የራሱ ጉዳይ ነው። ቡና መሸጥ ያዋጣል፣ የራሱ ጉዳይ ነው። ሳንዱች መሸጥ ለሚሸጠው ሰው ነው ስኬት። እኔ ግን ስራዬ ማስተማርና ማስተማር። ሌላ ካርድ ቀደ ነው፣ ሌላ ካርድ ቀደ ነው እንጂ 36 ካርድ እዚህ ውስጥ ይዘህ አይሆንም፣ አይሆንም። ብዙ ሰዎች የሚነግዱትም የሚሰሩትም እንደዛ ነው፣ ማይሳካላቸውም እንደዛ ነው። አይሆንም። ልንገርህ፣ እበል እበል፣ ጫማ ምሸጥ ከሆነ ጫማ ላይ ነው specialize ማድረግ ያለብህ እንጂ በርበሬ እየሸጥክ በርበሬ የሚሸጥበት ቤት ውስጥ ሽቶ ትሸጣለህ? አይሆንም እኮ። እንትንም ብሸጥ እንትንም ብሸጥ አይባልም። ሌላውን ሁሉ ቀደም ቻው። ምግብ ቤት የሚሳካላቸው ሰዎች በምግብ ቤት enjoy የሚያደርጉና እዛ ጉዳይ ላይ ሌላ ነገር የዘጉ ናቸው። የሆነ እንትን ያበላል ያብላ፣ እንትን ያበላል ያብላ። ነገርየው ራሱ ያውቃል። እኔም እንዳል ይሄን ነገር ሳጠና ምን እንደገባኝ ታውቃላችሁ? አገልግሎት ራሱ ያውቃል ማን enjoy እንደሚያደርግበት፣ ማን እንደሚደሰትበት፣ ማን እንደሚፈልገው። የአገልግሎትንና አገልግሎትን የሚፈልግ ሰው ራሱ ለይቶ ያውቃል። ከአገልግሎቱ የሚገኘውን ፍርፋሪ የሚፈልግና አገልግሎቱን የሚፈልገው ለይቶ ያውቃል። ስለዚህ እግዚአብሔር መምጣት አይጠበቅበትም። አገልግሎቱ በቂ ነው እሱን ገፍትሮ ለመጣል። ምስኪን አንድዬማ ስንት ስራ አለበት። እሱ ሲገፈትርም አይገኝም ከአገልግሎት። መኪና ከሆነ መኪና ለማደግ ምን ላርግ ብላችሁ ጻፉ አንድ ነገር። ከዛ ጨረስኩ። ጌታ እኔን 100 ጊዜ ይባርከኝ፣ 100 ጊዜ ይባርከኝ። በቃ ውስጣችሁ ያለው ጋዜጠኝነት ከሆነ international ነው የምትሆኑት። እውነቴን ነው። እሱን ነው ማጠንከር ያለባችሁ እንጂ እንደገና ሌላ ነገር ኮስሞቲክስ መደርደር የለባችሁ። ቻው ኮስሞቲክስ ብለህ ጋዜጣ ነው። ምን ነው ምንም። ጌታ ይባርክ። ለማደግ በሚያስደስታችሁ ነገር ላይ ትኩረት አታርጉ። በሚያስደስታችሁ ነገር ላይ ትኩረት አታርጉ። የምታድጉበት ነገር የምትደሰቱበት ነገር አይደለም። በሌላ አማርኛ የሚያሳድጋችሁ ነገር የሚያስደስታችሁ ነገር አይደለም። ለምሳሌ አሁን let us assume that እኔ አሁን በዚህ ሰዓት እኛ ዝም ብለን እግራችን ዘርግተን ፈንዲሻ እየበላን እንደዚሁም ደግሞ steam ምናምን ብንገባ እግራችንን ማሳጅ ብንደረግ ምን አስበው እስቲ የሆነ ፊልም እያየን ቡና ተፈልቶ ቡና እንትን እጣን ተጫጭሶ በቃ በጣም ፏ ብሎ ቤቱ ምናምን ፈታ እያልክ ምናምን አስበውና አይበል አይበል እንደዛ አስበው። ከዛ እንደዛ ተቀምጠ እያለ mother አቦሽ ብላ ብጠራ ከዛ ከሞቀ ጨዋታ አቡሽ ብለ አቤት ከብቶቹን አስገባ ብትባል አሁን የሚያስደስተው የሞቀ ጨዋታ ውስጥ እግርን ዘርግተ ፈንዲሻ መብላት ነው ወይስ ከብቶቹን ማስገባት ነው? እግርን ዘርግተ ፈንዲሻ መብላት ነው። አሁን ይኸውልህ የሚያሳድግ ነገር ደስታው ለአንተ ሳይሆን ደስታው ለሌሎች ነው። ለሌሎች ደስታ የሆነ ጉዳይ ነው ያንተ እድገት። ታድጋላችሁ መቼ? የምትለፉበት ጉዳይ ለሌሎች ሰዎች ደስታ መግዛት ከቻለ፣ ለሌሎች ሰዎች እረፍት መግዛት ከቻለ፣ ስኬት ማምጣት ከቻለ እናንተ ከማደግ የሚያቆማችሁ ማንም የለም። እውነቴን እኮ ነው የምላችሁ። ብዙ ጊዜያችሁን የምታባክኑት የሚያስደስታችሁ ነገር ላይ ከሆነ አታድጉም። ብዙ ጊዜያችሁን የምታባክኑት ለሌሎች ሰዎች ደስታ ምክንያት የሆነ ጉዳይ ላይ ከሆነ እናንተ ማለት በወረቀት currency ሳይሆን በነፍስ currency የምትገዙ ውድ ሰዎች ሁኔታዎችን አልፈው የሚፈልጓችሁ ነው የምትሆኑት። አሁን ብዙ ልጆች የሚያስደስታቸው ምንድን ነው? ሻምፒዮንስ ሊግ ማየት ነው። ማንቼ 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 ይሄ ማንቼ በቃ አራቁ እንትን አንዳንድ ልጆች አላየም። የእግር ኳስ ትንታኔ ጋዜጠኞቹ አይሰጡም፣ እንደዚህ ፈረንጆቹ እነሱ እንደሚሰጡት ስለው ሁሉም ያስረዱኝ ልጆች አሉ። ስለው ይኸውልህ አሁን በዚህኛው ጨዋታ ማንቸስተር መጠቀም ያለበት አስተላለፍ እንደዚህ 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 ነው ይላል። ተመስጠው ከዛስ ባዮሎጂ ስትለው የለም፣ ኬሚስትሪ ስትለው የለም፣ የሆነ ነገር ስትለው የለም። አየህ አሁን ከእንቅልፍ መነሳት አስበው፣ ከሞቀ እንቅልፍ ጠዋት ለጥ ሌሊት ምናምን እያልክ ተኝተህ ተነስ አጥና ስትባል በጣም ነው የሚደብረው። በጣም ነው የሚደብረው። ቤት መጥረግ በጣም ነው የሚደብረው። አንቺን አያስደስትሽም፣ እናትሽን ግን ያሳርፋታል። እድገት ለሌላ ሰዎች ደስታ በምታባክኑት ጊዜ ነው እናንተ ላይ የሚበቅለው። አትጠራጠሩ። ካልሆነ ከራሳችሁ ምቾትና ደስታ ጋር የምትጫወቱ ከሆነ እናንተ ገና ከሊጥ ማብኳት ከጭቃ ማብኳት ያልተላቀቀ አይነት ሕፃን ልጅ ስለሆናችሁ ለትልቅ ቁም ነገር መለኮትም universe ም አይፈልጋችሁም። ለምሳሌ በጣም አሁን ለምሳሌ እንትን እንደዚህ የዳቦ ቆሎ እንትን እንደዚህ እንደዚህ ማድረግ ደስ አይልም? ምን ነው ተውት። እሺ ዳቦ በሻይ ነክሮ መብላት ደስ አይልም? እንደዚህ እንደዚህ አድርጎ አብኩቶ ስኳር በላዩ ላይ አድርጎ መብላት ደስ አይልም? እሱን አሁን ሂልተን አዘ እያቦካ ሚኒስተሮች እዛ ሲገቡ ቢያዩ ምንድን ነው የሚሉት? ነው የሚሉት። በቃ ደስ ይላል ነገርየው። አትዋሽ፣ ደስ ይላል። ምንድን ነው ደስ ነው በጣም አንደኛ ነው። ግን እበላ እበል የሚያሳድግ ነገር የሚያስደስት ነገር አይደለም። እጅክ ላይ soft ሆኖ እንዲህ እንዲህ የምታደርገው ነገር፣ አፍክ ላይ taste ያለው ነገር ለእድገት አይሆንም። ብዙ ወጣቶች እነሱን entertain በሚያደርጉበት time ራሳቸውን ያሳልፉና ከዛ ቤት ገብተው ራሳቸውን ሲያዩ አላደጉም፣ ጫማቸው አልተቀየረም፣ ኑሯቸው አልተለወጠም፣ ብስጭት ይጀምራሉ። እዚህ ቤት ደግሞ ማለት ይጀምራሉ። እዛ ቤት ምን ያርጉ? እዛ ቤት ምን ያርጉ? አንተ ጠዋት ተነስተህ ለምሳሌ በጣም ብዙ ጴንጤ ምንድን ነው የሚያደርገው? 4 ሰዓት ነው ከእንቅልፉ የሚነሳው። 4 ሰዓት ይነሳል። ከዛስ ቁርሱን ሲበላ 5 ይሆናል። ሱቅ የሚከፍተው 6 ነው። ከ6 እስከ 11 ሰዓት ይሸጥና ላይሸጥም ይችላል። 11 ሰዓት ተኩል church ይመጣል። ከዛ ስበሩልኝ ስበሩልኝ ስራ የለም ይላል። እግዚአብሔር እንደዚህ ይልሻል፣ አልጋሽን ስበሪ፣ በጠዋት ተነሽ። ለምሳሌ አንዳንድ ሰዎች ምንድን ነው የሚያደርጉት? ለምሳሌ ምንድን ነው የሚያደርጉት? በጣም የሚያስደስታቸውን ስራ ነው መስራት የሚፈልጉት። እደግመዋለሁ፣ የሚያስደስታቸውን ስራ ነው መስራት የሚፈልጉት። መስራት የሚፈልጉት ጂንስ አምጥተው ደርድረው፣ ጫማ አምጥተው ደርድረው እንጂ ቂቤ አንጥረው value add አድርገው የሆነ የሆነ step ሄደው ፍሪጅ ውስጥ ከተው ምናምን መስራት አይፈልጉ። የሆነ የሆነ ነገር ጥፍራቸው ውስጥ የሚከት ነገር መስራት አይፈልጉ። እነሱ ጥፍራቸው እንደተጠበቀ ነው ሀብታም መሆን የሚፈልጉት። አይሆንም፣ አይሆንም ነው የምልህ። በጣም ብዙ ሀብታም የሆኑ ሰዎች ካያቸው ዱቄት ቅመው ዱቄት በልተው ነው እንጂ በጄል ጸጉራቸውን አንዴ ወደዚህ አንዴ ወደዛ አድርገው አይደለም። ለምንድን ነው ግን ዛሬ ይህን ትምህርት ያስተማርኳችሁ? መሰረታዊ ትምህርት ስለሆነ ነው። መሰረታዊ ትምህርት ነው። ጌታ ይባረክ። አሚን በሉ። አጠገባችሁ ያለውን ሰው እንደዚህ በሉና ያዙት፣ ያዙት፣ እንደዚህ በሉት፣ አድጋለሁ በሉት፣ አያጃ አድጋለሁ በሉት፣ እንሸረግጋለሁ በሉት፣ እንሰራፋለሁ በሉት፣ ውጤታማ ነው የምሆነው በሉት፣ ይሳካልኛል በሉት፣ አልወድቅም በሉት፣ ንገሩት፣ አፈራለሁ በሉት፣ ምድሪቷን በፍሬ እሸፍናታለሁ በሉት።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ ቶሎና።